ገንዘብ የሚገኝበት ቦታ ብለው ጠንቋይ ቤት ገባ። ሁለተኛ ደግሞ ያኔ የገባ ያ ፎቶ አውጥቻለሁ።
አሜን።
ቀለበት ግዛ ተብሎ የተሰጠው 500 ብር የተበላውን መልሻለሁ።
አሜን።
ፎቶ የተወሰደው ላሳይ። ሶስት በሶስት ሆነችዋ ሸራ የተመታው ቤት አየው። ሸራ የመዳበሪያ ነገር ተመቶ ያለው ቤት አየው። እዛ ቤት ገባውና ዛሬ 4 ዓመት እዛ ቤት ያንተ ፎቶ ተወሰደ። አንተም ተሰብሰብክ፣ ሁሉ ነገር ተወሰደ። ለቀለበት 500 ብር ተከፈለ። ኢየሱስ ጌታ ነው።
አሜን።
እስቲ አሜን። እዛ ቀን ጀምሮ አንተ እየወደክ እየወደክ በጣም እየሰራክ ነበረክ። ገንዘብ ያለው ሰው ነበርክ። ገንዘብ ተበልተሃል። ገንዘብ የለህም። ገንዘብ ተበልተሃል። አንተ ራስህ ወደ ጌታ የመጣክ ማለት ነው። ነገሩ ስለተዘጋ ነው እንጂ ጌታን ወደ አይደለም የመጣው። ስማ፣ ተባርከ ከጌታ ጋር ትኖራለህ።
አዎ እኖራለሁ።
ከልብ ነው።
በጣም።
እውነቴ ነው።
እውነት።
አራት ዛሬ 4 ዓመት አየውና ከማን ጋር ነበርክ?
ከጓደኛዬ ጋር።
ከጓደኛዬ ጋር። ከዛስ ገንዘብ ማገኛ ቦታ ብለው ገንዘብ የሚገኝበት ቦታ ብለው ጠንቋይ ቤት
እሺ
ገባ። ብዙ አማርኛ አያስፈልግም። እና እስቲ አምጣ እጅ። የተቀኝ ይሄ ነው፣ ቀኝ ይሄ ነው። ልትባርክ ትወዳለህ?
አዎ።
ልትገድ ትወዳለህ?
አዎ።
አዎ። መኪና አለ ላንተ?
የለኝም።
ቤትስ?
የለኝም።
ምንም ዝም ብሎ መዞር ነው።
ምንም የለኝም። ምን
እስቲ ደጓ እስቲ አሜን።
አሜን።
ጌታ ምስክሬ፣ እኔ ዛሬ እጸልያለሁ፣ ህይወት ይስተካከላል።
አሜን። አሜን።
ህይወት ይስተካከላል።
አሜን።
ባለቤቴ የት ነው ያለችው?
አሁን ትላንትና ሞጆ ሞጆ ሄዳ ነው።
ሞጆ ሄደች?
አዎ።
ትናንትና
ትላንትና
ሞጆ ነው የሄደችው።
አዎ።
የሚቀጥለው 15 ቀን ለአንተ የምስጋና ሳምንት ይሆናል።
አሜን።
ሁለተኛ ደግሞ ያኔ የገባ ያ ፎቶ አውጥቻለሁ።
አሜን።
ቀለበት ግዛ ተብሎ የተሰጠው 500 ብር የተበላውን መልሻለሁ።
አሜን።
ቀለበት 500 ብር፣ እሱም ነጭ የሆነ ቀለበት 500 ብር ተገዛ። አላዋጣም፣ ሞክራል፣ አልተሳካም፣ አልሆነም። አሁን መኪና የለም፣ ቤት የለም፣ ቀለበቱ ግን አለ። አሁን ቀለበቱን አቃጠልኩ፣ መኪናውን ጠራው።
አሜን።
እስቲ አሜን። አንተ የሚያውቅ ሰው አለ እዚህ ወይ?
Brother አለ።
Brother አለ። የት አለ? ነይ ተነስልኝ። ስለዚህ ህይወት ታውቃለህ? የሰው ህይወት በደንብ ታውቃለህ? ህይወቱን ከልቤ ነው።
አውቃለሁ።
ህይወቱን ታውቃለህ?
አውቃለሁ።
ሁሉም ህይወት እንዴት እንደነበረ፣ እንዴት እንደኖረ፣ ከማን ጋር እንደኖረ በጣም ታውቃለህ?
አውቃለሁ። አውቃለሁ። አውቃለሁ።
አሁን የሱ ፎቶ ጠንቋይ ባይደክም ነበር ዛሬ። ጌታ ምስክሬ፣ ኢየሱስ ጌታ ነው። ስማ ይኸውልህ ቦታው የሱ ጠንቋይ ቤት ነው። አስመስሎ ከሰው ጋር ስደና ፎቶ ላይ ሆነበት። 500 ብር ለቀለበት የተከፈለው ተቃጠለ፣ ብሩም አልተመለሰም። እውነት ወንድሜ ነው፣ የእናቴ ልጅ ነው፣ የአባቴ ልጅ ነው።
ወንድሜ ነኝ። አዎ።
አንድ ናችሁ?
አንድ ነን።
እሺ ጥሩ ነው። ኢየሱስ ጌታ ነው።
አሜን።
እኔ የምልህ ባለቤት ውጭ ሀገር አልሄደችም?
ሞክራ ነበረች፣ አልተሳካትም።
አልተሳካትም።
አዎ።
በረዶ ተባለ፣ በረዶ ተባለ፣ በረዶ ነው ተባለው፣ ተቃጥሏል አሉ።
አዎ። ተቃጥሏል አሉ።
አልተሳካም። ወን ሀጋ ደም አላሳካኔ ሀጋ በሙሌዳ ኢየሱስ ጌታ ነው። ይሳካላችሁ ለእናንተ ከሆነ ቦታ ነፃ ማውጣት ትፈልጋላችሁ? በሚያሳይኝ በጌታ ፊት ነው። ይኸው ልማየው 34 ሰዎች በደንብ አትሉማ። እናንተ የኔ ጩኸት ትጠብቃላችሁ፣ እኔ እንዳትጠብቁኝ። እኔ ቀስ ብዬ ነው ማሮ ስለደከምኩኝ። ይኸው በሰራዊት ጌታ በእግዚአብሔር ፊት 34 ሰዎች የእናንተን ከፍታ የያዙት ሁሉ ከዚህ ሰዓት ጀምሮ ይለቃሉ። ያንተን ከፍታ የያዙት ከዚህ ሰዓት ጀምሮ ይለቃሉ።
ያንቺን ከፍታ የያዙት ከዚህ ሰዓት ጀምሮ ይለቀቃሉ። አልገባም እኮ ለአንተ ሲጀመር ያንተ ፎቶ ጠንቋይ ቤት ሆኖ አንተ church ገብተህ እያለ እንደ ባለቤት ውጭ ሀገር ትሄዳለች። እንዴት አንድ ሰው እንዴት በል እስቲ እንዴት ትሄዳለች? እንኳን ውጭ ሀገር ራሱ ለእሷ ወላይታ ሶዶ መሄድም ከባድ ነው። አሁን ግን ዛሬ እግዚአብሔር ምስክሬ ነው ማየው አብሮ ካንተ ጋር የሰባት ሰው ፎቶ ነው ነፃ ማወጣው። እየሰማኝ ነው ወዳጄ?
እየሰማሁ ነው።
የስንት ሰው ፎቶ አልኩ?
የሰባት ሰው።
ሰባት ሰው። አዳማ ምን አለ ላንተ?
አዳማ ምንም እቃ አመጣለሁ ከአዳማ።
ከአዳማ የምታመጣው?
አዎ።
Okay። አዳማ ማና ሰው እዚህ ሰው የለም እዛ ላንተ?
አዳማ ሰው የለኝም።
ማንም ምንም የለም።
ማንም የለኝም። የለኝም።
አብሮ የሚሰራ ሰውም የለም።
የሚሰሩ ልጆች አሉ ጓደኞች።
አብሮ ካንተ ጋር አዳማ።
አዎ። አዎ።
ፎቶ የተወሰደው ላሳይ። ሶስት በሶስት ሆነችዋ ሸራ የተመታው ቤት አየው። ሸራ የመዳበሪያ ነገር ተመቶ ያለው ቤት አየው። እዛ ቤት ገባውና ዛሬ 4 ዓመት እዛ ቤት ያንተ ፎቶ ተወሰደ። አንተም ተሰብሰብክ፣ ሁሉ ነገር ተወሰደ። ለቀለበት 500 ብር ተከፈለ። ኢየሱስ ጌታ ነው።
አሜን።
እስቲ አሜን። እዛ ቀን ጀምሮ አንተ እየወደክ እየወደክ በጣም እየሰራክ ነበረክ። ገንዘብ ያለው ሰው ነበርክ። ገንዘብ ተበልተሃል።
አዎ።
ገንዘብ የለህም።
የለኝም።
ገንዘብ ተበልተሃል። አንተ ራስህ ወደ ጌታ የመጣክ ማለት ነው። ነገሩ ስለተዘጋ ነው እንጂ ጌታን ወደህ አይደለም የመጣው። ትሰማላችሁ? አብዛኛው እዚህ ወጣቶች ናቸው። ጌታን ስትከተሉ ጌታን ወዳችሁ ተከተሉ። አሜን። ጌታ የምትከተሉ ለመኪና አይደለም፣ ለቤት አይደለም፣ ለቁሳቁስ አይደለም። ጀት ብትገዛ ምድራዊ ነው። ጀትም እየሰማኝ ነው። ያለው ሁሉ ተወደመ፣ አለቀ።
አለቀ።
በእጅ ላይ ገንዘብ አለቀ፣ ሁሉ አለቀ።
አለቀ። አለቀ።
ከሰርክ፣ ነገር ሁሉ ተበልተሃል።
ከሰርክ።
አሁን ባለፈው በጣም ሰው ሁሉ በጣም ገንዘብ ያለው ሰው ብሎ ያወራሉ።
ያወራሉ።
አሁን ግን የሰው እጅ ከሰው እጅ ትመኛለህ። እኔ ለአንድ ሰው አንድ ጸሎት ሊጸልይ ወይ? ከዛሬ እሁድ ጀምሮ ያንተን በረከት የዋጠ ቤሊ ይቀጣሃል። እደግማለሁ፣ ያንተን በረከት ጃኑካስ ቤሊ በኢየሱስም ይቀጣሃል።
አሜን።
አሁን ገንዘብ የለም፣ ምንም የለም።
ምንም የለኝም። የለኝም።
አሁን የሰው እጅ ነው የምታየው። አሁን ከሰው ለመበደር ነው የምታስበው። ከሰው ነው እንደዚህ እያየ ያለው። ይሰጠኛል አይሰጠኝም፣ ይሰጠኛል አይሰጠኝም የምትለው በጣም እየለመንክ ነው፣ እየጠየክ ነው፣ ግን አላገኘህም።
አዎ። እየለመንኩ ነው። እየጠየቅኩ አላገኘህም።
ሰውም አይሰጥህም።
አይሰጠኝም።
አንተም ተጨንቀሃል፣ ሰውም አይሰጥህም።
ተጨነቅኩ። አይሰጠኝም።
ግራ ተጋብተሃል። ሲጀምር እውነቱን ስናገር አንተም ወደ ጌታ ቤት ያመጣ ይሄ ችግር ነው እንጂ ጌታ ወደክ አይደለም። እውነት ነው ውሸት ነው? እውነት ነው ውሸት ነው?
እውነት ነው።
ስላጣክ ነው የመጣው። እዚህ ጎበዝ ትሰማላችሁ። ከዛሬ ጀምሮ ጌታን ወዳችሁ ትከተላላችሁ። እስቲ አሜን፣ እስቲ አሜን። እና ያው አንተን አየው፣ እነዚያ ሰባት ሰዎች አየው፣ ተሰብስቦ አየው፣ 500 ብር የተገዛ ቀለበት አየው። እዛ ቀለበት ላይ ተጠቀመ። ከዛ ለስራ ተብሎ ነው ቀለበቱ ላይ የተሰራው። ስራውም የለም፣ ቀለበቱ አለ፣ ገንዘብ የለም፣ ሁሉ አለቀ። ልጁ ባዶ ነው። አሁን ነገሩ እንዴት ነው? ዝግ ነው። አሁን ግን ባንተ ይኸውልህ፣ አንተ አንድ ሰው ላይ ተናዳል።
ተናድጃለሁ።
አንድ ሰው ተናዳል።
ተናድጃለሁ።
በጣም በቁጣ ተነስተሃል።
አዎ።
ሰውየው ላይ እኮ ምንም ችግር የለም እኮ። እኔ አሁን ልነግርህ፣ ቆይ ሰውየው ላይ ተናዳል።
ተናድጃለሁ።
እውነቴ ነው።
እውነት ነው።
ሰውየው እዚህ አለ።
የለም እዚህ።
በጣም ተናዳሃል።
ተናድጃለሁ።
አሁን ጌታ መንፈስ የሚለኝ ማለት ነው። ቆይ መጀመሪያ ልጠይቅህ፣ ጌታ ነው የምትፈልገው ገንዘብ ነው?
ጌታ ነው።
እውነቴ ነው።
እውነቴ ነው።
ጌታን ትፈልጋለህ?
አዎ።
ቆይ ከዚህ በፊት እኔ church ገብተህ ላይ በነበረው ሰዓት ይሁን የሆነ ቦታ ላይ ይሁን እኔን ትወደኛለህ?
በጣም ነው የምወደው።
ከልብህ ነው?
ከልቤ።
ከመቼ ጀምሮ?
ሁሉም ትወዳለህ።
ሁሌ?
ሁሉም ወዳለሁ።
ቆይ አትወድም። ቆይ ጠብቀኝ። እስቲ አሜን። አራት ዛሬ 4 ዓመት አየውና ከማን ጋር ነበርክ?
ከጓደኛዬ ጋር።
ከጓደኛዬ ጋር። ከዛስ ገንዘብ ማገኛ ቦታ ብለው ገንዘብ የሚገኝበት ቦታ ብለው ጠንቋይ ቤት
እሺ
ገባ። ብዙ አማርኛ አያስፈልግም። እና እስቲ አምጣ እጅ። የተቀኝ ይሄ ነው፣ ቀኝ ይሄ ነው። ልትባርክ ትወዳለህ?
አዎ።
ልትገጥ ትወዳለህ?
አዎ።
አዎ። መኪና አለ ላንተ?
የለኝም።
ቤትስ?
የለኝም።
ምንም ዝም ብሎ መዞር ነው።
ምንም የለኝም። ምን?
እስቲ ድጓ እስቲ አሜን።
አሜን።
ጌታ ምስክሬ፣ እኔ ዛሬ እጸልያለሁ፣ ህይወት ይስተካከላል።
አሜን። አሜን።
ህይወት ይስተካከላል።
አሜን።
ባለቤቴ የት ነው ያለችው?
አሁን ትላንትና ሞጆ ሄዳ ነው።
ሞጆ ሄደች?
አዎ።
ትናንትና
ትላንትና
ሞጆ ነው የሄደችው?
አዎ።
የሚቀጥለው 15 ቀን ለአንተ የምስጋና ሳምንት ይሆናል።
አሜን።
ሁለተኛ ደግሞ ያኔ የገባ ያ ፎቶ አውጥቻለሁ።
አሜን።
ቀለበት ግዛ ተብሎ የተሰጠው 500 ብር የተበላውን መልሼያለሁ።
አሜን።
ቀለበት 500 ብር፣ እሱም ነጭ የሆነ ቀለበት 500 ብር ተገዛ። አላዋጣም፣ ሞክራል፣ አልተሳካም፣ አልሆነም። አሁን መኪና የለም፣ ቤት የለም፣ ቀለበቱ ግን አለ። አሁን ቀለበቱን አቃጠልኩ፣ መኪናውን ጠራው።
አሜን።
እስቲ አሜን። አንተ የሚያውቅ ሰው አለ እዚህ ወይ?
Brother አለ።
Brother አለ። የት አለ? ነይ ተነስልኝ። ስለዚህ ህይወት ታውቃለህ? የሱ ህይወት በደንብ ታውቃለህ? ህይወቱን ከልቤ ነው ህይወቱን ታውቃለህ?
አውቃለሁ። ታውቃለሁ።
ሁሉም ህይወት እንዴት እንደነበረ፣ እንዴት እንደኖረ፣ ከማን ጋር እንደኖረ በጣም ታውቃለህ?
አውቃለሁ። አውቃለሁ። አውቃለሁ።
አሁን የሱ ፎቶ ጠንቋይ ባይደክም ነበር ዛሬ። ጌታ ምስክሬ፣ ኢየሱስ ጌታ ነው። ስማ ይኸውልህ ቦታው የሱ ጠንቋይ ቤት ነው። አስመስሎ ከሰው ጋር ስደና ፎቶ ላይ ሆነበት። 500 ብር ለቀለበት የተከፈለው ተቃጠለ፣ ብሩም አልተመለሰም። እውነት ወንድሜ ነው፣ የእናቴ ልጅ ነው፣ የአባቴ ልጅ ነው።
ወንድሜ ነኝ። አዎ።
አንድ ናችሁ?
አንድ ነን።
እሺ ጥሩ ነው። ኢየሱስ ጌታ ነው።
አሜን።
እኔ የምልህ ባለቤት ውጭ ሀገር አልሄደችም?
ሞክራ ነበረች፣ አልተሳካትም።
አልተሳካትም።
አዎ።
በረዶ ተባለ፣ በረዶ ተባለ፣ በረዶ ነው ተባለው፣ ተቃጥሏል አሉ።
አዎ። ተቃጥሏል አሉ።
አልተሳካም። ወን ሀጋ ደም አላሳካኒ ሀጋ በሙሌዳ ኢየሱስ ጌታ ነው። ይሳካላችሁ ለእናንተ ከሆነ ቦታ ነፃ ማውጣት ትፈልጋላችሁ? በሚያሳይኝ በጌታ ፊት ነው። ይኸው ለማየው 34 ሰዎች በደንብ አትሉማ። እናንተ የኔ ጩኸት ትጠብቃላችሁ፣ እኔ እንዳትጠብቁኝ። እኔ ቀስ ብዬ ነው ማሮ ስለደከምኩኝ። ይኸው በሰራዊት ጌታ በእግዚአብሔር ፊት 34 ሰዎች የእናንተን ከፍታ የያዙት ሁሉ ከዚህ ሰዓት ጀምሮ ይለቃሉ። ያንተን ከፍታ የያዙት ከዚህ ሰዓት ጀምሮ ይለቃሉ። ያንቺን ከፍታ የያዙት ከዚህ ሰዓት ጀምሮ ይለቃሉ። አልገባም እኮ ለአንተ ሲጀመር ያንተ ፎቶ ጠንቋይ ቤት ሆኖ አንተ church ገብተህ እያለ እንደ ባለቤት ውጭ ሀገር ትሄዳለች። እንዴት አንድ ሰው እንዴት በል እስቲ እንዴት ትሄዳለች? እንኳን ውጭ ሀገር ራሱ ለእሷ ወላይታ ሶዶ መሄድም ከባድ ነው። አሁን ግን ዛሬ እግዚአብሔር ምስክሬ ነው ማየው አብሮ ካንተ ጋር የሰባት ሰው ፎቶ ነው ነፃ ማወጣው። እየሰማኝ ነው ወዳጄ?
እየሰማሁ ነው።
የስንት ሰው ፎቶ አልኩ?
የሰባት ሰው።
ሰባት ሰው። አዳማ ምን አለ ላንተ?
አዳማ ምንም እቃ እመጣለሁ ከአዳማ።
ከአዳማ የምታመጣው?
አዎ።
Okay። አዳማ ማና ሰው እዚህ ሰው የለም እዛ ላንተ?
አዳማ ሰው የለኝም።
ማንም?
ማንም የለም።
ምንም የለም።
የለኝም።
አብሮ የሚሰራ ሰውም የለም።
የሚሰሩ ልጆች አሉ ጓደኞች።
አብሮ ካንተ ጋር አዳማ።
አዎ። አዎ።
ፎቶ የተወሰደው ላሳይ። ሶስት በሶስት ሆነችዋ። ሸራ የተመታው ቤት አየው። ሸራ የመዳበሪያ ነገር ተመቶ ያለው ቤት አየው። እዛ ቤት ገባውና ዛሬ 4 ዓመት እዛ ቤት ያንተ ፎቶ ተወሰደ። አንተም ተሰብሰብክ፣ ሁሉ ነገር ተወሰደ። ለቀለበት 500 ብር ተከፈለ። ኢየሱስ ጌታ ነው።
አሜን።
እስቲ አሜን።
ከዛ ቀን ጀምሮ አንተ እየወደክ እየወደክ በጣም እየሰራክ ነበረክ። ገንዘብ ያለው ሰው ነበርክ። ገንዘብ ተበልተሃል።
አዎ።
ገንዘብ የለህም።
የለኝም።
ገንዘብ ተበልተሃል። አንተ ራስህ ወደ ጌታ የመጣክ ማለት ነው። ነገሩ ስለተዘጋ ነው እንጂ ጌታን ወደህ አይደለም የመጣው። ትሰማላችሁ? አብዛኛው እዚህ ወጣቶች ናቸው። ጌታን ስትከተሉ ጌታን ወዳችሁ ተከተሉ። አሜን። ጌታ የምትከተሉ ለመኪና አይደለም፣ ለቤት አይደለም፣ ለቁሳቁስ አይደለም። ጀት ብትገዛ ምድራዊ ነው። ጀትም እየሰማኝ ነው ያለው ሁሉ ተወደመ፣ አለቀ።
አለቀ።
በእጅ ላይ ገንዘብ አለቀ፣ ሁሉ አለቀ።
አለቀ። አለቀ።
ከሰርክ፣ ነገር ሁሉ ተበልተሃል።
ከሰርኩ።
አሁን ባለፈው በጣም ሰው ሁሉ በጣም ገንዘብ ያለው ሰው ብሎ ያወራሉ።
ያወራሉ።
አሁን ግን የሰው እጅ ከሰው እጅ ትመኛለህ። እኔ ለአንድ ሰው አንድ ጸሎት ልጸልይ ወይ? ከዛሬ እሁድ ጀምሮ ያንተን በረከት የዋጠ ቤሊ ይቀጣሃል። አደግማለሁ፣ ያንተን በረከት ጃኑካስ ቤሊ በኢየሱስም ይቀጣሃል።
አሜን።
አሁን ገንዘብ የለም፣ ምንም የለም።
ምንም የለኝም። የለኝም።
አሁን የሰው እጅ ነው የምታየው። አሁን ከሰው ለመበደር ነው የምታስበው። ከሰው ነው እንደዚህ ያለው፣ ይሰጠኛል አይሰጠኝም፣ ይሰጠኛል አይሰጠኝም የምትለው።
አዎ።
በጣም እየለመንክ ነው፣ እየጠየክ ነው፣ ግን አላገኘህም።
የለመድኩ ነው። እየጠየቅኩ አላገኘህም።
ሰውም አይሰጥህም።
አይሰጠኝም።
አንተም ተጨንቀሃል፣ ሰውም አይሰጥህም።
ተጨነቅኩ። አይሰጠኝም።
ግራ ተጋብተሃል። ሲጀምር እውነቱን ስናገር አንተም ወደ ጌታ ቤት ያመጣ ይሄ ችግር ነው እንጂ ጌታ ወደክ አይደለም። እውነት ነው ውሸት ነው? እውነት ነው ውሸት ነው?
እውነት ነው።
ስላጣክ ነው የመጣው። እዚህ ጉባኤ ትሰማላችሁ? ከዛሬ ጀምሮ ጌታን ወዳችሁ ትከተላላችሁ። እስቲ አሜን፣ እስቲ አሜን። እና ያው አንተን አየው፣ እነዚያ ሰባት ሰዎች አየው፣ ተሰብስቦ አየው፣ 500 ብር የተገዛ ቀለበት አየው። እዛ ቀለበት ላይ ተጠቀመ። ከዛ ለስራ ተብሎ ነው ቀለበቱ ላይ የተሰራው። ስራውም የለም፣ ቀለበቱ አለ፣ ገንዘብ የለም፣ ሁሉ አለቀ። ልጁ ባዶ ነው። አሁን ነገሩ እንዴት ነው? ዝግ ነው። አሁን ግን ባንተ ይኸውልህ፣ አንተ አንድ ሰው ላይ ተናዳል፣ አንድ ሰው ተናዳል፣ በጣም በቁጣ ተነስተሃል።
ተናድጃለሁ። ተናድጃለሁ። አዎ።
ሰውየው ላይ እኮ ምንም ችግር የለም እኮ። እኔ አሁን ልነግርህ፣ ቆይ ሰውየው ላይ ተናዳል።
ተናድጃለሁ።
እውነቴ ነው።
እውነት ነው።
ሰውየው እዚህ አለ።
የለም እዚህ።
በጣም ተናዳሃል።
ተናድጃለሁ።
አሁን ጌታ መንፈስ የሚለኝ ማለት ነው። ቆይ መጀመሪያ ልጠይቅህ፣ ጌታ ነው የምትፈልገው ገንዘብ ነው?
ጌታ ነው።
እውነቴ ነው።
እውነቴ ነው።
ጌታን ትፈልጋለህ?
አዎ።
ቆይ ከዚህ በፊት እኔ church ገብተህ ላይ በነበረው ሰዓት ይሁን የሆነ ቦታ ላይ ይሁን እኔን ትወደኛለህ?
በጣም ነው የምወደው።
ከልብ ነው?
ከልብ።
ከመቼ ጀምሮ?
ሁሉም ትወዳለህ።
ሁሌ?
ሁሉም እወዳለሁ።
ቆይ አትወድም። ቆይ ጠብቀኝ እስቲ አሜን። ቆይ ብዙ ምስጢር አላወጣም። እስቲ ጌታ ሆይ በል እስቲ።
ጌታ ሆይ
ስለ ዛሬ ቀን አመሰግናለሁ በል።
ስለ ዛሬ ቀን አመሰግናለሁ።
ያ ሐሙስ ቀን በል እስቲ።
ያ ሐሙስ ቀን ተመልሶ በህይወቴ ላይ ስለማይመጣ አመሰግናለሁ።
ተመልሶ በህይወቴ ላይ ስለማይመጣ አመሰግናለሁ። አሁን ከዛሬ ጀምሮ ይኸውልህ አንተ ጌታን እወዳለሁ ብለሃል።
እወዳለሁ።
እውነቴ ነው?
እውነቴ ነው።
እሺ እኔ ደግሞ ለገንዘብ ልጸልይ። ከተሳካ በኋላ ከጌታ ትኖራለህ?
እኖራለሁ።
እውነቴ ነው?
እውነቴ።
ማን አንድ ሰው ከተባረኩ በኋላ ከጌታ ጋር እኖራለሁ የሚል ከልብህ ከልብህ ከሆነ ሰው ትኖራላችሁ? ሳታስቸግሩ ሳታስቸግሩ ትኖራለህ። አንተ ለጌታ ጋር ብጫ አለባችሁ። አቁም እስቲ። ትኖራለህ? እውነቴ ነው። እስቲ ጠጋ በል። ስማ፣ ተባርከህ ከጌታ ጋር ትኖራለህ?
አቤት። አዎ እኖራለሁ።
ከልብህ ነው?
በጣም።
እውነቴ ነው።
እውነት።
ይህን ጠላ ታቆማለህ?
አቆማለሁ።
ጠላ
አዎ።
ትጠጣለህ እንዴ?
አዎ እጠጣለሁ።
ጠላውን ድብን አድርገህ ና እስቲ መንፈሱን ድብን አደርጋለሁ አሁን።
አዎ። ምንም ጠጣ።
ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ።
ከጌታ ጋር ትኖራላችሁ? እኔ የምልህ እንዴት ነህ? ሁሉ መልካም ነው? ሁሉ መልካም።
ባለቤት ያለች እዚህ ያለች ባለቤት ያለች?
አዎ አለች።
ትጣላላችሁ?
አንጣላም።
አትደባደቡ? አትሳደቡ?
ስድብ አንዴ አንዴ።
አንዳንዴ አይደለም፣
አፉ ነው።
አደገኛ ነው ሲጀመር፣ አደገኛ የሆነ ዱላ ነው። እሷን ትጣለች እንዴ?
ኧረ አይጠጣም።
እውነቴ ነው።
እኔ ራሱ ተው ያለች ነው።
እሷ አጠጣት ከልቤ ነው። ዛሬ ጌታ ምስክሬ አስለቅቄ ትወጣለህ። በቀረችው ደቂቃ ውስጥ አንተን ባርኬ ብቻ ሸኛለሁ። እኔ የምልህ አሁን ያማረ ይሆናል። ስንት ልጅ አለ?
ምንም የለኝም።
ጭራሽ እውነቴ ነው። አምጣ እጅ እስቲ። አንተ መጠጥ ታቆማለህ?
አቆማለሁ፣ አቆማለሁ።
ጫት የሚቃም ማን ነው?
እኔም ቅማለሁ አንዴ።
ድብን አድርገህ።
አዎ።
አሁን ያውልህ፣ አሁን ያማረ ይሆናል። አሁን ይስተካከላል። አሁን ለአንተ ብዙ ጸሎት አያስፈልግም። አንተ ራስህ ጫት አቆመ፣ መጠጥ አቆመ። አሁን ለአንተ ሊጠጣ የቀረው በረኪና ነው እንጂ ሌላ ሁሉ ጠጣል። ሁሉም ጠጣል።
ስሮ ስለመመች በቃ እጠጣለሁ።
ሁሉ ትጠጣለህ። አይጦስ አሁን ከዛሬ ጀምሮ እንዳትጠጣ እሺ። ለዛ ነው ለአንተ ገንዘብ የጠፋው። ፈረስ ጋሪ ነበረ፣ አህያ ጋሪ ነበረ፣ ሁለቱም የለም። ሁለቱ ጠፋ፣ ገንዘብ የለም። አሁን 1 ሚሊዮን የለም። 19,300 ብቻ አለ።
አዎ፣ እሱ ብቻ ነው።
19,300 ብር እሷ ብቻ አለች።
አዎ።
እስቲ ከእሷ 300 ብር በእጅ ያዝ፣ ዘር ትዘራለህ። አይጦሶ እስቲ አሜን። እኔ የምልህ ኢየሱስ ጌታ ነው። ግን መጠጥ አቆማለሁ እያልክ ያዝ።
አቆማለሁ።
እውነቴ ነው።
እውነት።
አንተ እንዴት ነህ? ሁሉ መልካም ነው።
መልካም ነው።
ለአንተ ሱቅ ይኖራል። እሺ።
አሜን።
ሱቅ።
አሜን።
ሱቅ አሁን የለማ።
የለኝም።
በቃ ሱቅ ይኖራል።
አሜን።
ለዚህ ለወንድሜ እጸልያለሁ። ና እስቲ። አሁን ነገር አጠቃላይ ይመለሳል። ደግሞ ያማረ ይሆናል። ከዛሬ ጀምሮ አይበላሽም። ደግሞ ያማረ ይሆናል። ሁሉ ይለቀቃል። ትገረማለህ።
አሜን።
ለምስጋና ትቆማለህ።
አሜን።
ሆኖልሃል። ተባርከሃል። ኢየሱስ ማን ነው?